ሻሎም ሻሎም፣ ሰላም ለእናንተ ይሁን ውድ የቤቴል ቲቪ ተመልካቾች፣ የጌታ ቤተሰቦች፣ ነቢይ መስፍን በሹ እባላለሁ። ዛሬ ደግሞ የእግዚአብሔርን ጸጋ፣ የእግዚአብሔር ምሕረት ገኖልን በአዲስ አበባ አካባቢና በዙሪያ ለምትገኙ አንድ የምስራች ይዤላችሁ ቀርቤያለሁ። እግዚአብሔር አምላክ በሰጠን ራዕይና ምሪት በአዲስ አበባ ላይ ቤተፋጌ ዓለም አቀፍ ቤተ ክርስቲያን ተመስርታለች። በዚህ በአዲስ አበባ በምትኖረው አጥቢያችን ላይ ቅዳሜ ቅዳሜ ሙሉ ቀን የፈውስ፣ የነፃ የመውጣት፣ የተአምራት የናዝሬቱ ኢየሱስ የሚከብርበትን ፕሮግራም ቅዳሜ ጥቅምት 25 ላይ ልዩ የፈውስ ፕሮግራም፣ የእግዚአብሔርን ጸጋ መጠቀም የምትፈልጉ፣ የእግዚአብሔርን ጉብኝት የምትፈልጉ የጌታ ቤተሰቦች ለእናንተ እግዚአብሔር የሰጠኝ መልእክት አለ። ከፊታችን ጥቅምት 25 ከማለዳው 12 ሰዓት ቀኑን ሙሉ በአዲስ አበባ ገርጂ በሳሚ ህንፃ ፊት ለፊት በሚያስገባ ኮብልስቶን ላይ ልዩ የፈውስ ፕሮግራም ቤተፋጌ ዓለም አቀፍ ቤተክርስቲያን አዘጋጅታለች። የእግዚአብሔር ቃል ሲናገር ከአንድ ስፍራ የእግዚአብሔርን ቃል ልናገር። የእግዚአብሔር ቃል ሲናገር በትንቢተ ኢሳይያስ ላይ በምዕራፍ 51 ቁጥር 14 ላይ እንደዚህ ይላል፣ ምርኮኛውም ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድም አይወርድም፣ እንጀራም አይጎልበትም ይላል። ቁጥር 8 ላይ ደግሞ ምንድን ነው የሚለው? እዚሁ ስፍራ ላይ የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልን ልበስ፣ በቀድሞ ወራት በጥንቱም ዘመን በነበረው ትውልድ እንደሆነ ረሃቡን የቆረጥክ ዘንዶውን የወጋ አንተ አይደለህም ወይ ይላል። የእግዚአብሔር ክንድ ሲነሳ ምርኮኞች ይፈታሉ። የእግዚአብሔር ጣት ሲንቀሳቀስ የሞቱት ይነሳሉ። የእግዚአብሔር ክንድ ሲነሳ የታወረው ይበራል። የእግዚአብሔር ክንድ ሲነሳ ያበቃና ያከተመ ነገር ማንሰራራት ወይም ማቆጥቆጥ ይጀምራል። በዚች በቤተፋጌ ዓለም አቀፍ ቤተ ክርስቲያን በእነዚህ በጥቂት ዘመናቶች ውስጥ እግዚአብሔር በጣም ባለቁና ባበቁ ነገሮች ላይ ተአምር ሲሰራ እጆቼ ላይ አይቻለሁ። በዚሁም በአዲስ አበባ ደግሞ ብዙዎች ተስፋ የተቆረጠባቸው ሰዎች ተስፋቸው ሲለመልም አይቻለሁ። ስለዚህ ከፊታችን ጥቅምት 25 ቅዳሜ ማለዳው ላይ የሚኖረን የፈውስ ፕሮግራም የመፈታት ቀን ብያለሁ፣ ጌታ ስለተናገረኝ። ስለዚህ ኑሯችሁ የሚፈታበት፣ ቢዝነሳችሁ የሚፈታበት፣ ትዳራችሁ delivered የሚሆንበት፣ ነፃ የሚወጣበት፣ ብዙዎች ከኤችአይቪ፣ ከካንሰር፣ ከእርግማን ነፃ የሚወጡበት፣ መራመድ የማይችሉ ሰዎች የሚራመዱበት፣ ኢየሱስ ኤፍታ እያለ የሚያልፍበት ልዩ የፈውስ ፕሮግራም ጀምረናል። በዚህ በልዩ በፈውስ ፕሮግራም የእግዚአብሔርን ጸጋ እንድትካፈሉ በጌታ ፍቅር አሳስባችኋለሁ። ጌታ ኢየሱስ ክርስቶስ በስራ ላይ ነው። ያመነ ሰው በዚህ ስፍራ ላይ ቢመጣ ነገሩ ይነሳል፣ ነገሩ ይፈታል። ስለዚህ አንድ መልእክት ነው ዛሬ ይዤላችሁ የቀረብኩት። የታሰራችሁ ትፈታላችሁ። ነገሬ ታስሯል፣ ቢዝነሴ ታስሯል፣ ሕይወቴ ታስሯል የምትሉ ሰዎች እግዚአብሔር በዚህ የእናንተን ነገር ይፈታል። ስለዚህ ቅዳሜ ጥቅምት 25 ቀኑን ሙሉ በአዲስ አበባ በገርጂ ኢምፔሪያል በሴንት ማርክ ትምህርት ቅጥር ግቢ ውስጥ በሚገኝ ቤተፋጌ ዓለም አቀፍ ቤተ ክርስቲያን ውስጥ በመምጣት ይህንን ጸጋ ተካፈሉ። ላልሰሙት እያሰማችሁ የናዝሬቱ ኢየሱስ በአዲስ አበባ ላይ እያለፈ ስለሆነ፣ ቀንበር እየሰበረ ስለሆነ፣ የታሰሩትን እየፈታ ስለሆነ በዚህ ፕሮግራም ላይ መጥታችሁ የእግዚአብሔርን ጸጋ ተካፈሉ። ጌታ ኢየሱስ ክርስቶስ ይባርካችሁ፣ ያድናል፣ ይታደጋል።